አበባ በፊት፣ ከወር አበባ በፊት የሚመጣ ፈሳሽ ቡናማ ሊሆን ይችላል፣ ዳለቻ ነገር ሊሆን ይችላል፣ ወደ ቢጫ ያደላ ሊሆን ይችላል፣ ዝም ብሎ ተራ ፈሳሽ ሊሆን ይችላል፣ ደም የሚመስል ሊሆን ይችላል። ይሄ ነገር እንዴት ይታያል ተብለው ዑለማዎች ተጠይቀው፣ እስቲ ቀደምት ዑለማዎች እንደ እብኑ ተይሚያና ረሕመቱላሂ ዐለይህ የዘመኑ ዑለማዎች እስቲ ያሉትን አንዳንድ የእነሱን ፈትዋዎች እንመልከት። ምን ይላሉ ሼክ ልእስላም እብን ተይሚያ? وأما الإفرازات والكدرة التي تسبق العادة فلا تعتبر من الحيض። ምን ይላሉ? ይሄ ቡናማ ወይ ቢጫ ነገር ወይ ዳልቻ ነገር ፈሳሽ ነገር ከወር አበባ የሚመጣ ከምንም አይቆጠርም ብለዋል ረሕመቱላሂ ዐለይህ። እንዲሁም ደግሞ ምን ይላሉ ሼክ አብዱራህማን ብን ጅብሪን ረሕመቱላሂ ዐለይህ፣ አላህ ይርሐማቸው፣ በቅርብ ዘመን የነበሩና በቅርብ የሞቱ ዓሊም ናቸው። እናም እሳቸውም ይሄም መሳይ ጥያቄ ተጠይቀው ምን ብለዋል? በአጭሩ هذا دم فساد لا يمنع من الصلاة፣ ይሄ የተበላሸ ደም እንጂ የወር አበባ ደም ሳይሆን በችግር ሁኔታ የሚመጣ ደም ነው እና ሰላትን አይከለክልም ብለዋል። ሰፊ የሆነ ትንተና ሰጥተውበታል ረሕመቱላሂ ዐለይህ። እንዲሁም ደግሞ سئل الشيخ ابن ዑሰይሚን رحمه الله الكدرة التي تأتي قبل الدورة بيوم أو بيومين هل هي عادة أم لا؟ ከወር አበባ በፊት የሚመጣ ቡናማ፣ ቢጫ፣ ዳለቻ መሳይ ፈሳሽ ነገሮች እንዴት ነው? ከወር አበባ ነው የሚቆጠሩት ወይስ አይቆጠሩም ተብለው በተጠየቁ ጊዜ فأجاب ምን ብለው መለሱ? ረሕመቱላህ ዐለይህ الكدرة التي تأتي قبل الحيض بيوم أو بيومين ليست بعادة። ከወር አበባ ቀድሞ የሚመጣው ፈሳሽ ቢጫም ይሁን ቡናማም ይሁን ማንኛውም ነገር በቀን ከ2 ቀንና ከአንድ ቀን በፊት ከወር አበባ በፊት የሚመጣ ከምንም አይቆጠርም ብለዋል ረሕመቱላሂ ዐለይህ። لحديث أم عطية፣ ኡሙ ዐጢያ ባስተላለፉት ሐዲስ كنا لا نعد الصفرة والكدرة شيئا፣ ቢጫና ቡናማ እንደገና መሳይ ነገሮችን ከወር አበባ በፊት የሚመጣውን ከምንም አንቆጥረውም ነበረ ብለዋል ኡሙ ዐጢያ ረዲየላሁ ዐንሃ ወአርዳሃ። እናም እብን ዑሰይሚን በዚህ በማስደገፍ መልሰዋል። وسئل أيضا ሌላ ጥያቄ ተጠይቀው እንደገና መሳይ ጥያቄ እብን ዑሰይሚን نرجو توضيح قولكم في الكدرة والصفرة قبل وبعد الحيض علما بأن المرأة تقول إن حيضي لا بد أن يتقدمه يوم كدرة أو صفرة، وبعض النساء تقول لا بد أن يعقب حيضي صفرة بصفة دائمة، أرجو توضيح ذلك بتفصيل። ይሄ ሌላ ከዚህ ጋር የተመሳሰለ ጥያቄ ምንድን ነው የሚለው ይሄ ጥያቄ አንዳንድ ሴቶች ከወር አበባዬ በፊት ዳለቻ ነገር ይመጣል፣ ግዴታ ነው፣ በየጊዜው ይመጣኛል፣ በአብዛኛው ጊዜ ይመጣል ይላሉ። ይሄ እንዴት ይታያል? ከወር አበባ ነው የሚታየው ወይስ አይታይም? ሌሎች ሴቶች ደግሞ ከወር አበባዬ ጨርሼ ካበቃው በኋላ ደሙ ከቆመ በኋላ እንደዚህ አይነት ነገር ይመጣል፣ እንዴት ይታያል? ይሄንን እስቲ በሰፊው አብራሩልን ተብለው በተጠየቁ ጊዜ እብን ዑሰይሚን الذي نرى أن الصفرة قبل الحيض ليست بشيء፣ እኔ እንደማየው ወይ ደግሞ እንግዲህ ቅድም ባስቀመጡት ማስረጃ መሰረት የምለው አሉ ረሕመቱላሂ ዐለይህ ከወር አበባ በፊት የሚመጣ እንደዚህ አይነት ፈሳሽ ከምንም አይቆጠርም። وأن الصفرة بعد الحيض ليست بشيء፣ ከወር አበባ በኋላ ከሆነም ከምንም አይቆጠርም እላለሁ ይላሉ። وأن الصفرة في أثناء الحيض شيء لأنها لم تطهر بعد፣ ነገር ግን በወር አበባ ወቅት ገና በወር አበባ ላይ እያለች ከሆነ ከወር አበባው ጋር ነው የሚቆጠረው፣ ገና ካልጠራች ማለት ነው። እሺ فمثلا إذا كانت عادة المرأة 5 أيام፣ ለምሳሌ የአንዲት ሴት የወር አበባ ጊዜ 5 ቀን ከሆነ ورأت الدم في يومين الأولين፣ ከሱ በፊት ግን በሁለቱ ቀናቶች ደም ብታይ وفي اليوم الثالث رأت صفرة፣ በሶስተኛው ቀን ቢጫ ነገር አየች። وفي اليوم الرابع والخامس رأت دما፣ በአራተኛና በአምስተኛው ቀን ደም አየች። فالصفرة هذه التي بين الدمين تعتبر من الحيض፣ በሁለቱ ደሞች መካከል በሁለቱ በአንደኛና በሁለተኛው ቀንና በአራተኛና በአምስተኛ ቀን መካከል ሶስተኛው ቀን ላይ የመጣው ይሄ ቢጫው ነገር ከወር አበባ ነው የሚቆጠረው። ምክንያቱም ከወር አበባው ጋር ተጠቃሎ የመጣ ስለሆነ። أما لو رأت الصفرة لمدة يومين أو ثلاثة أو أكثر፣ ثم جاء الحيض፣ ነገር ግን ከወር አበባው ከመምጣቱ በፊት 2 ቀን ወይ ደግሞ 3 ቀን በፊት ቡናማ ወይ ዳልቻ ቢጫ ነገር ብታይ፣ ከዛ የወር አበባው ቢመጣ፣ فالصفرة هذه ليست بشيء፣ ይቺ ቢጫ ወይ ደግሞ ዳለቻ ቡናማ ነገር ከምንም አይቆጠርም። أو طهرت وانتهت أيامها ثم رأت الصفرة فليست بشيء። እንደገና ደግሞ ከወር አበባዋ ካበቃች በኋላ፣ ከጠራች ከደረቀ በኋላ ወይ ደግሞ القصة البيضاء የሚባለው ነጣ ያለው ሴቶች ያውቁታል። እሱ ከመጣ በኋላ የመጣ ከሆነ ይሄ ዳልቻው ነገር ወይ ቢጫው ነገር ወይ ደግሞ ቡናማው ነገር ወይ ደም የሚመስለው ማለት ነው፣ ከምንም አይቆጠርም ይላሉ። ምን ይላሉ? نعم، أو طهرت وانتهت أيامها ثم رأت الصفرة فليست بشيء إذا اصفرت. إذن الصفرة إما أن تكون قبل الحيض أو بعد الحيض أو في أثناء الحيض، والذي يعتبر حيضا هو ما كان في أثناء الحيض. انتهى من لقاء الشهري رحمة الله عليه። እንግዲህ በዚህ አይነት ሁኔታ እብን ዑሰይሚን በወር አበባው መካከል ላይ ገብቶ እስካልመጣ ድረስ ይሄ ቢጫ ወይ ደግሞ ዳልቻው ነገር ከወር አበባ አይቆጠርም። ነገር ግን ቀድሞ ከመጣ ወይ ከኋላ ላይ ከመጣ ከወር አበባ ነው፣ አይቆጠርም ብለዋል ረሕመቱላሂ ዐለይህ። ከመካከል ከመጣ የወር አበባ ጋር ይቆጠራል። ቀድሞ ከመጣ ወይ ደግሞ ካለቀ በኋላ፣ የወር አበባው ካለቀ በኋላ ከመጣ ከምንም አይቆጠርም ብለዋል። እብኑ ባዝ ረሕመቱላሂ ዐለይህ ለየት ያለ አስተሳሰብ አላቸው። ይህንን የወር አበባ ከወር አበባው ጋር ህመም ማለትም ይሄ ቢጫው ነገር በመጣ ጊዜ፣ ቢጫው ወይ ዳልቻው ነገር ቡናማው ነገር በመጣ ጊዜ ህመም አብሮ ካለ የወር አበባ ጋር ይቆጠራል የሚል አተያይ አላቸው። ለዚህም ማስረጃ ያስቀምጣሉ። ነገር ግን ወላሁ ተዓላ አዕላ ወአለም፣ አንዲት ሴት ለሷ ለጥንቃቄ የሚሆናትን ብታደርግ ደግ ነው። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ እንግዲህ በዚህ ሁኔታ ስናይ ሰላትም አይከለክልም ማለት ነው። ዳልቻው ነገር ኢስቲንጃ እያደረገች ልክ በኢብን ጅብሪል ረሕመቱላሂ ዐለይሂ ፈትዋ እንደተመለከትነው ኢስቲንጃ እያደረገች የሚወጣ የሚደጋገም ከሆነ እንዳይወጣ፣ ወደ ልብሷ እንዳያልፍ የሚከለክል ነገር ለምሳሌ ሞዴሲውን ሌላ ነገር እያስቀመጠች ትሰግዳለች። ልክ እንደ ኢስቲሓዳ ሁሉ ማለት ነው። ለእያንዳንዱ ሰላት ደግሞ ውዱ የምታደርገውና እስቲንጃ የምታደርገው ጊዜው ከገባ በኋላ፣ ማለትም ለምሳሌ መግሪብ አዛን ካለ በኋላ ነው ውዱ የምታደርገው፣ እስቲንጃ የምታደርገው፣ ውዱ የምታደርገው። እንደዛው ሌሎቹንም ሰላቶች ማለት ነው። እንደዚህ አይነት ችግር ያለባት ሴት ካለች፣ ወላሁ ተዓላ አዕላ ወአለም። ይሄን ነገር አውቃችሁ ጥንቃቄ ማድረግና ለሌሎችም ማሳወቁ ለእኛ ለሁላችንም ኸይር ነው። ወንዶች ለእህቶቻችሁ፣ ለሚስቶቻችሁ፣ ለእናቶቻችሁ ማሳወቅ፣ ሴቶች ደግሞ ለራሳችሁም ተጠቅማችሁ ልጆቻችሁንም እንደገና ደግሞ እናቶቻችሁን፣ አክስቶቻችሁን ማሳወቅና ዘመዶቻችሁን ማሳወቅ አደራ አለባችሁ። ሰው ያወቀውን ለሌላው ማሳወቅ ትልቅ ጥቅም አለው። አላህ ይቀበላችሁ። አላህ ጾማችሁን ከተቀበላቸው ምርጥ ባሮቹ ይከትባችሁ። ጀዛኩሙላሁ ኸይረን። ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ።